የጎንደር ዩኒቨርሲቲ አመራርና ሰራተኞች ለመከላከያ ሰራዊትና ለሌሎችም በግንባር እየተፋለሙ ለሚገኙ የጸጥታ ኃይሎች የወር ደመወዛቸውን በማዋጣት ከ54 ሚሊዮን ብር በላይ ድጋፍ አደረጉ። የዩኒቨርሲቲው አመራሮችና ሰራተኞች የደም ልገሳ መርሃ ግብርም አካሂደዋል። የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ተቋሙ ለሕልውና ዘመቻው መሳካት በልዩ ልዩ መልኩ ድጋፍ እያደረገ መሆኑን ገልጸዋል። ዩኒቨርሲቲው በግንባር ለሚፋለሙ፣ ጉዳት ለሚደርስባቸው የጸጥታ ኃይሎችና ለምርኮኞች በጎንደር ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል የሕክምና አገልግሎት እየሰጠ መሆኑንም ጠቅሰዋል። ከዚህ በፊት የተቋሙ አመራሮችና ሰራተኞች ከ10 እስከ 30% ደመወዛቸውን ለግሰው እንደነበር ያነሱት ፕሬዝዳንቱ አሁንም ለሁለተኛ ጊዜ የአንድ ወር ደመወዛቸውን ድጋፍ ማድረጋቸውን ተናግረዋል።
ዩኒቨርሲቲያችን ከአምስት ጊዜ በላይ በዚህ ዓመት ብቻ የደም ልገሳ በተለያዩ ዙሮች የደም ልገሳ አድርጓል። ከዛ በተጨማሪ ለህልውና ዘመቻው ለ humanitarian አገልግሎት የሚውል ከደሞዙ ሰራተኛው ለግሷል ለሁለት ጊዜ። የመጀመሪያው በጦርነቱ የተጀመረ ሰሞን ከጥቅምት 24 በኋላ ከ10 እስከ 30% የሚሆን የወር ደሞዛቸውን ለግሰዋል። አሁን ደግሞ ለዚህ ህልውና ዘመቻ እንዲውል ሁሉም የዩኒቨርሲቲ ማህበረሰብ የአንድ ወር ደሞዙን ከ54 ሚሊዮን ብር በላይ ለግሷል። ስለዚህ የዩኒቨርሲቲ ማህበረሰብ በሁሉም መንገድ ለሰራዊታችን ደጀን ሆኖ እየሰራ እንደሆነ ነው መግለጽ እንፈልግ።
ዩኒቨርሲቲው አሸባሪው የህወሓት ቡድን በተለያዩ አካባቢዎች በፈጸማቸው ግፎች ላይ ጥናቶችን እያካሄደ ሲሆን ለተፈናቃዮችም ድጋፍ እያደረገ ስለመሆኑ ዶክተር አስራት ተናግረዋል።
የማይካድራ የዘር ጭፍጨፋ ምን ያህል really genocide ነው አይደለም የሚለው ሳይንሳዊ በሆነ መንገድ መጠናት ስለነበረበት ይሄ ጥናት ተደርጓል። ከዛም በተጨማሪ ወልቃይት ላይ ከ30 ዓመታት በላይ ይደርስ የነበረው የባህል ጭቆና፣ የቋንቋ ጭቆና፣ የኢኮኖሚ፣ የጤና፣ የትምህርት አሻጥሮች ምን እንደሚመስሉ አስጠንተናል። ከዚህ በተጨማሪ በቅርቡ በክልላችን የገቡ የጁንታው ሰራዊት ያደረሱት ሰብአዊ እና ማህበራዊ ቀውሶች ምን እንደሆኑ በተለይም ደቡብ ጎንደርና አካባቢው ላይ።
ሪፖርተራችን ይሄነው ዋጋቸው እንደዘገበው የተቋሙ ሰራተኞችም ደም በመለገስና ደሞዛቸውን በመስጠት ለሀገር ህልውና ሲሉ ህይወት ለመስዋዕትነት ለማይሳሳው የመከላከያ ኃይል ድጋፍ ማድረግ በመቻላቸው ደስተኛ መሆናቸውን ገልጸዋል።
ባለፈውም የደሞዝ የ10% ለግሻለሁ። አሁን ደግሞ የአንድ ወር ደሞዜን ለግሻለሁ። እንደምታየው ደግሞ አሁን ደም ልገሳ እያደረግኩ ነው። ስለዚህ እኔ እንደ ማህበረሰብ፣ እንደ አካል እንደሆንኩ፣ እንደውም እንደ ግለሰብ የሚሰጠኝ ስሜት ለእኔ ደጀንነት ነው የሚሰማኝ።
እንደዚህ ደም በመለገስም ግንባር ሂዶም ሚሊሻውን ፋኖንና መከላከያን በማበረታታት ሁሉን አቀፍ ስራ እየተሰራ ነው። እኔም የዛ ተሳታፊ በመሆኔ ደስተኛ ነኝ። አሁንም እንደዚሁ ደም ለመስጠት ቢያንስ ትንሹን ነገር እነሱ ህይወታቸውን ለመስጠት ግንባር ላይ ስላሉ እኔም እዚህ ጋር at least አንድ ሰው ህይወት ማዳን ስለሆነ ደም ለመስጠት በመምጣቴም ደስተኛ ነኝ።